ሰላም ሰላም guys፣ እንዴት ናችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ልጅ ሰላም ነው ወይ? ዛሬስ እንደው ዘግይቻለሁ፣ እጅጉን ይቅርታ የኔ ቤተሰቦች፣ የኔ የምወዳችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ አላህ ከክፉ ነገር ይጠብቀን ማለት ነው። ሀባይ መጥተናል ማለት ነው። ቢረፍድም ያው ረፍዷል፣ እጅጉን ይቅርታ እየጠየቅኩኝ ዛሬም ደግሞ በአዲስ ቪዲዮ በጽናት ድራማ ላይ እንግዲህ ከዚህ በፊት የተፈጠረውን ነገር ያው አይታችኋል። መጨረሻ ላይ እንግዲህ ያው ሌባም ነበረ። ሌባውም ደግሞ እየዘረፈ ይገኛል። እንግዲህ ከዚህ በፊት ኒናን ዘርፏት ሄዶ ነበር። ነገር ግን ቆሻሻ ነበረ። እንግዲህ ሰኒ መታ እንድትጠነቀቅ እንዲሁም ደግሞ አይታት አደራ ስላለባት እዛም እዛም አደራዋን እየተወጣ ትገኛለች። እንግዲህ ሰኒ ቀሽቷ ማለት ነው። ነገር ግን ከዚህ በፊት ኪራና ጽናትም እንግዲህ ተደብድቦ እሱን ስታባብል ነበረ። ነገር ግን ደግሞ ያው የተመታው ትንሽ የተወሰነ ስለሆነ ብዙ አልተጎዳም። እስኪ ያለውን ነገር ደግሞ አብረን እናያለን ማለት ነው። መልካም ቆይታ ሀባይብ። ከዛ በፊት ግን like እና subscribe እያደረጋችሁ ተከታታይ ድራማዎችን አብረን ፈታ እያልን እናያለን ማለት ነው። መጥቻለሁ ቢረፍድ ማለት ነው። ያው ኒና ግን እያወቀችም ቢሆን ተጠንቀቂ እንዳታስገቢ፣ ለቅሶኛም ቢሆን ለቅሶኛ ነኝ እያለ ይላል። ለቅሶኛም ቢሆን እንዳታስገቢ፣ ራስሽን ጠብቂ፣ አሁን ያለሽው ብቻሽን ነሽ ብላ አስጠንቅቃት፣ አይዞሽ ቸው ብላት እንዲህ እህቷ ስማ ትሄዳለች። አሁን ላይ ተስማምተዋል። በግድ በግድ ነበር የሚስማሙትም የሚያወሩት የሚቀመጡትም በቃ ኒናና ሰኒ እንደምታዋቸው በጣም ነበር የሚጣሉት እና ዛሬ ግን ደህና ናቸው ማለት ነው። ያው ሰው ሲጠፋ ሰው መሆን አስፈላጊ ስለሆነ ኒናም እንደማያውቅ ጠይቃታለች። ነገር ግን እሷ ተዘርፋ ነበር፣ ደግነቱ ቆሻሻ ነው እንጂ ማለት ነው። እሷም በይኔ እዛችኛቱ ጋር ደግሞ ምሩ ዘንድ ልሂድ አደራዬን መዋጣት ስላለብኝ አደራ ከሰማይ ቤት ስለሚርቅ ብላ በማሰብ ተነስታ ምሩ ዘንድ ደግሞ ሄዳለች ማለት ነው። ስራ በዝቶባታል። ኒና ደግሞ እሺ ራሴን ጠብቃለሁ ያው እንግዲህ ለቅሶኛ ተሆነ በሚል ነው ብላ ራሷን ለመጠበቅ እያደረገች ያለውን ጥረት እናያለን አብረን። ኒና እንግዲህ እንደምትጠነቀቅ ምሩ ነግራት አሚን ሰኒ ነግራት ሄዳ ነበረ። ነገር ግን አልተጠነቀቀችም። የሆነ ሰውዬ ትናንት ስልክ ሲለቃቅም ያደረው ማን ነው የዋለው የነበረው ሰውዬ ቆርቆሮ ናቲ ነህ ወይ ስትል አዎ ብሎ ናቲ ነኝ በማለት እንግዲህ ስትከፍትለት ገብቶ ማንቁርቷን ስሮ አስሯታል ማለት ነው። እንግዲህ የቤቱን ካርታ አምጪ እኔ ሌባ ነኝ ብሎ በግልጽ የነገራት ይመስላል። እንግዲህ እሷም ደግሞ ቢያስራትም ምላሷ ያው እንደምታውቁት ስለሆነ እንግዲህ በምላሷ የተወሰነ ነገሮች እየመለሰችለት ነበረ። ነገር ግን ልትችለው አልቻለችም። እስኪ እሱንም አብረን እናያለን ማለት ነው። ሲጀመር ፈትቼሽ ምሳ ስሪልኝ ብሎ ያሰራትን ሁሉ ይፈታና ድምፅ እንዳታወጪ ብሎ ይነግራታል ማለት ነው። እንግዲህ ሳሎን ተቀምጦ የሰው ቤት ዘረፋ ሊያደርግ እየተነሳሳ ነው። እንግዲህ በስልክ ጀምሮታል። ትናንትና እንዳያችሁት አቧራው ጤሰጼና ኪራ ያላዩት ጉድ ወይ ደግሞ ምሩና ሰኒ ያላዩት ጉድ የሚፈጠረውን ነገር አብረን እናያለን። Guys እንዴ ቆይ ግን እኔ የምለው ኧረ ወይኔ እኔ ለራሴ አፈርኩኝ። እንደው ዘና እያላችሁ መጀመሪያ ቪዲዮ ላይ አስቀምጥላችኋለሁ። እንግዲህ ከዚህ በፊት ገጠር በሄዱበት ወቅት ላይ ጽናት እጁን ስታስታጥበው እንግዲህ ያው የጮኛ ማድሬ የትዳር ወጉ ነው መሰለኝ አላውቅም። ብቻ ገጠር ሲከድ ያው በጆክ ነው የምናስታጥበው መሰለኝ፣ ትዝ አለኝ መሰለኝ። በዚህ አጋጣሚ እንግዲህ ረስተነው ነበር እኛ ነገሩ ስንሄድ እናስታውሳለን፣ ችግር የለውም ሌላ ነገር አይደለም። እንትን እንዳትሉብኝ ማለት እንዳትቀየሙኝ። Anyways ስታስታጥበው የሆነ ነገር ትዝ ብሏታል እና ከዚህ በፊት እኮ በሳሙና ፊቱ ሲታጠብ እኮ ውሃ ጨምሬበት ነበረ አቃጥየው ነበር እያለች ታስታውስ ነበርና ከዛ እንደገና ያንን ስታስታውስ ድጋሜ ልታደርገው ነበረ። ነገር ግን አልተሳካላትም። እሷ ተሸንፋለች ማለት ነው። እንደው መጨረሻውን ያየሰው እንዴት ነው እንዴ ያፈረው?
ወይኔ እናቴ፣ እኔ አረ ለእናንተም አላሳያችሁም፣ እዛው ያያችሁት ይበቃችኋል። ምን ቦጣችሁና ነው? ወይ ጉድ! እንዲህ ነፈር ከሆናችሁ አስቸጋሪ ነው። ውይ ውይ ውይ! አቤት ቅሌት፣ አቤት ቅሌት! እንደገና ስታስታጥብ አላደርግም በቃ ብላ ስትለው ገልጦ ማየት ስለሚሳነው ያንን እንግዲህ አንድ እጇን እንደምንም ብሎ ይዟታል። በቃ አለቅሽም፣ ስለዚህ አጨምሪልኝ ውሃውን ብሏት እንደገና ማምለጫ ስታጣ ያው ስለያዛት ያንን ውሃ አድርጋ ልታጥቦ ጨርሷል ማለት ነው። ስለዚህ እኔ ያቃጠለኝን ቅጣት ትካጫለሽ ብሎ አላት ማለት ነው። ነገር ግን ቅጣቱ ከባድ ነበረ። ቅጣቱ ሁለቶችም አይኔን ትስሚያለሽ አላት። ሁለቶቹ አይነት ሲሳም አቶ father ብቅ አቤት አቤት ትልቁ ዲያቦ ሊጥ ሆነ። ከዛ እንደገና ያንን አይ አይ አፈር ድንጋይ አፈር ድንጋይ እያሉ አይን ውስጥ ገብቶበት ለማውጣት ነው ምናምን እያሉ ሲሉ ነበረ። ነገር ግን እነሱ በዛን ሰዓት መሬት ተሰንጥቃ ብትውጣቸው እንዴት ደስ ባላቸው ይመስለኛል። እንደዛ ነው የሚሆነው። ቁንጫ እኮ ያከሉት እንዴ father ሲመጣ። ስለዚህ እንደዛ ሲሉ እንጨት ሳይገባ እንጨቱ ደግሞ በመሳም ስለማይወጣ አሁን ወደ ቤት እንግባ ይሉና father ደግሞ ብልጥ ናቸው። ከዛ ወደ ቤት ይገባሉ ማለት ነው። አይ ቅሌት! እንግዲህ ምሩና ሰኒ እንደተለመደው እንግዲህ አብረው እየተንከባከበቻት ትገኛለች። እንግዲህ ናሆም ጥሏት ስለሄደ በጣም ሰንበትበት ስላለ እሷን መንከባከብ አቁሟ ማን ነው ቀጥላለች ማለት ነው። እንግዲህ አደራዋን እየተዋጣች ነው። የሰኒ character ግን ይመቸኛል ማለት ነው። ኒናስ ምን ወጣት? ከዛስ ምን ተፈጠረ? አይናቸውን በጨው አጥበው father ጋር ተቀመጡ የሚለውንም አብረን እናያለን። ገራሚ ነው። የኪራ እህት ደግሞ እንግዲህ ከብዙ ጊዜ መጠፋፋት በኋላ መጣች ማለት ነው። መታ ደግሞ እንግዲህ ያው ቤቱን ባዶውን ያገኘችው ምስኪን አከራዋ ደውላ፣ አከራያቸው ደግሞ በጣም ክፉ ከመሆኗ የተነሳ ቆርቁሯ መጠየቅም ጀምራለች። ኤዱ ጋር እና ቤተሰቦቿ ጋር እንዲሁም ደግሞ ከአባቷ ጋር ወይም ደግሞ ከወንድሞቿ ጋር ያለውን ግንኙነት እያሰላሰለች ትንሽ ገደም በማለት ጊዜዋን ታሳልፋለች ማለት ነው። ከዛ በኋላም ደግሞ ያው ተኛች። እንግዲህ ምስኪን ታሳዝናለች። ብቻዋን ሰሞኑን የለችም ነበር። አሁን ደግሞ መታለች ማለት ነው። በነገራችን ላይ አዳዲስ እብዶች እየመጡ ነው። በር ጠባቂ መጥቶ ነበር፣ ግን በር ከመጠበቅ ወደ ውስጥ ገብቶ መተኛቱን ወስኗል ማለት ነው። ነገር ግን ቤቱ ከዘረፋ አልዳነም። እንግዲህ ሰኒና ፂ ደግሞ እያወሩ ነው። እስኪ ሆዲ ሆዲያቸውን ምን ደረሳቸው? ምን እየሰራችሁ ነው? ቤቱ እንዴት ነው እያለች እየጠየቀቻት ነው። እንግዲህ ቤቱ እንዴት አድርገሽ ይዘሽዋል አንቺ? ቤቱን እንኳ አልሆነላትም። ሰዎችን ግን እየጠበቀችልሽ ይመስለኛል። ፂም እንግዲህ የቤቱን ነገር አደራ ያለች ትመስላለች። እንግዲህ እሷ ደግሞ ኒና ስደውልላት ዝግ ነው የሚለው፣ አታነሳም። በተደጋጋሚ ሞክሬላት ነበር። ያው ሌባ ገብቶ እንዳሰራትና ሁሉን ነገር ያለውን ነገር ሰኒ እንዲያላየች ስለተረዳች እሷ ደግሞ ኒና ምሁና ነው ስትላት አታነሳም። ምናልባት አሁን ህጃያታለሁኝ፣ የሆነ ቦታ እየሄድኩ ነው፣ ህጃያታለሁ እና እነግርሻለሁኝ። ነገር ግን እንዴት ሆናችሁ ከኪራ ጋር ያለው ነገር ምንድን ነው ምናምን፣ ኧረ እኔ ድጋሜ ከሱ ጋር የነበረው ነገር ሳይመለስ አይቀርም ብላ ስትነግራት ያጣፍጥላችሁ፣ እኔ ለእናንተ ደስ ብሎኛል። ምሩ ደግሞ ስደውልላት አታነሳም፣ ተይዟል ነው የሚለኝ። እንዲህ 24 ሰዓት እኮ ነው ከእሱ ጋር ማን ነው ናሆም ጋር የሚያወሩት እንዴ? እነሱ እኮ መንፈሳቸው እኮ አንድ ላይ ነው፣ ተለያዩ እንጂ መንፈሳቸው አንድ ላይ ነው እያለ ስለ እሷም ነገር ትነግራታለች። ምሩ ጋር ብዙም አይገናኙም፣ 24 ሰዓት መሽቁል ስለሆነ ማለት ነው። የእናቱ ነገርስ እንዴት ሆኖ ይሆን? አይ እንግዲህ ዛሬ በጣም ደስ ብሏታል። እንደተለመደው የጽናት እጮኞች ደግሞ ከዛም በኋላ ትልቁ ሰውዬ ድንገት ቅዱስን ያገኘውና የሆነ ቦታ ሲዝናና የከተማ ሰው ወደ ገጠር መጥቶ ወዲያም ወዲህም ግራም ቀኝ መሄድ ይወዳልና የሆነ ቦታ ሲሄድ ያ ሰውዬ ያገኘዋል። ከዛም የተለያዩ የቅንጭላት ጨዋታዎች ከተጨዋወቱ በኋላ መጨረሻ ላይ ግን ያለው ለእኔ ተመቸኝ አታውቀኝም መሰል ሲለው አዎ አላውቅም፣ እኔ የከተማ ሰው ወደ ገጠር እኔ የማውቀው የከተማ ሰው ወደ ገጠር ሲመጣ አንከባክቦ ተቀብሎ አስተናግዶ ሲቀበልና በጨዋነቱ ነው እንጂ የማውቀው እንዲያንተ መናጤ ሲሆን አላውቅም ብሎ ይነግረዋል። ስለዚህ የከተማ ሰው አንድ ቁም ነገር አፍርታለች፣ አንድ ልባም ሰው አፍርታለች ማለት ነው ይለውና እሱም ደግሞ ዞር በልልኝ ይለውና ቅዱስም አልባሌ ቦታ ሲያገኘው ጊዜ ተነስቶ ጥሎት ይሄዳል ማለት ነው። እንግዲህ የቅዱስ ንግግር እውነት ለመናገር ከካሜራ ጀርባም እንደዚህ ይሆን ብዬም አልኩኝ። እኔ በጣም የሚጥም ንግግር ነው የሚናገረው ማለት ነው። ቅዱስ የተባለው ማለት ቅዱስ ንግግርም ያለው ይመስላል እንዴ ስሙ። እንግዲህ ጥሎት ተነስቶ ሄዷል። ሽማግሌው ሰውዬ እንግዲህ ታች ወርዶ እሱም ዞር ብሎ በማየት አስተሳሰቡን አይቶ ተገንዝቦ መሰለኝ ትቶት ይሄዳል ማለት ነው። እንግዲህ በዚሁ አጋጣሚ ደግሞ የኪራን ትዕግስት እና የእሱን ትዕግስት አነጻጽሮም አይቶታል። ትዕግስታቸው እንጂ አስተሳሰባቸው ምንም ልዩነት ቢኖረውም ልጅየው አስተሳሰብ አለው፣ ነገር ግን ደግሞ ትዕግስት የለውም። ችግሩ ደግሞ እሱ ነው የሚለውንም ነገር አንስተዋል። እውነትም አዎ። የኪራ እህት ደግሞ ወንድሜ የለም እንዴ እያለች ተነስታ ቤቱ ሄዳ ብትቆረቁር የሚከፍትላት አጣች። ይችኛቱም ደግሞ ማለትም ኒና ታስራ ስለፈታት ማንም ነኝ እንዳትይ ሂጂና ክፈች ብሏት መታ ትከፍትላትና ያለውን ነገር ወደ ኋላ እየተገላመጠች እያየች ስታወራት ምን ሆነሽ ነው አንቺ አምሻ እንዴ? ያው እንግዲህ ወሬኛ ስለሚሏት ወሬኛ መስላት ወንድሜ የለም ወይ ጽናት የሉም ወይ ምናምን እያለች በአንቺ ናፍቆትም በጣም ተቸግሬያለሁ ምናምን እያለች ስትቀባጥርባት ነበረ። ነገር ግን ደግሞ መቀባጠሯ ብዙውን ጊዜ real እየሆነ ነው አሁን አሁን ላይ ማለት ነው። ግን እነሱ እንደ ወሬኛ ስለሚያዋት ቁም ነገር አላት ብለው ስለማያስቡ እንግዲህ የኪራ እህት መታለች፣ ነይ እንግባ እያለች ይዛት ትገባለች። እንግዲህ ማናት የኪራ እህት ኪያም ወደ ውስጥ ገብታለች። ምን እንደተፈጠረ አናውቅም። በሚቀጥለው እናውቃለን ብዬ ተስፋ አደርጋለሁኝ። ነገር ግን የጽናት አባት ደግሞ በር ላይ ይቁምና አረ እንደውን የሰራ የገጠር ናፈቀኝ፣ አረ ውይ። ከዛም በመቀጠል እንግዲህ ህህ ብሎ ሲተነፍስ እንዴ ምን ነው በጣም ይተነፍሳሉ ሳባ ብሎ ቅዱስ ድንገት መጥቶ ይጠይቃል። አንተማ እኮ መንደራችንን በደንብ ነው የለመድካት፣ ስከድም መንገዱ አይጠፋህም ሲለው አይ ሹፌር አይደለሁ እንዴ ምንም አንዴ ካየው save አደርገዋለሁ ብሎ በብርድ ይንቀጠቀጣል ማለት ነው። አይ ከተሜ ከተሜ እኮ ይለያል ለነገር በደንብ ነው የሚተውኑት። Anyways ከዛም የሚተነፍስ ሰው እኮ ህመሙንና ሀሳቡን ለማቅለል ነው ብሎ ይነግረዋል ማለት ነው። ማን ነው በዛብህ ነው ይለዋል። በዛ በሚባለው ሰውዬ የጽናት እጮኞች የከተማ ሰዎችንም ወይም ደግሞ ከከተማ የመጡትን እነዚህ ፀጉር ልውጥ እያሉ የማያውጁት ነገር እና የማያነሱት የማይፈነቅሉት ድንጋይ የለም። ከዚህ በፊት በሽማግሌ ተብሎ ካሳም ከፍዬ ነገራቶችን አቁመን እንዲሁም ደግሞ እንደተረሳም ነበር ብሎ ለቅዱስ ያስረዳዋል። ነገር ግን መንገድ ላይ ስታገኛቸው ከማውራት እናንተ ጋር ለመሳፈጥ ስለሚሞክሩ እባክህ ጥላሃቸው ሂድ ብሎ ይነግረዋል። ጥለውት ቢሄዱ ደግሞ አይለቅም እሱ ይከተላል ብሎ ቅዱስ ደግሞ ይናገራል ማለት ነው። ቅዱስ ግን ጥሩ ጥሩ መልስ እየሰጠ ይመልሳቸዋል እንጂ ለመናገርም ወደ ኋላ አይልም። ነገር ግን ንግግሩ ጥሩ እንደሆነም ስለሚያውቅ ለእሱ የተለያዩ ነገሮችን support አድርጓል ማለት ነው። Father አይጥፋ። የዛሬው እንግዲህ ያው ያበደ ነው ማለት ነው። በዛ አይነት መልኩ ውለናል ማለት ነው። ሀባይብ እንግዲህ ከብት ጥበቃ እያስተማረች ትገኛለች። እንግዲህ ማለት ነው የገጠር ልጅ ሁና አይ በሀገርሽ እኮ አይናውጣ ሆንሽ አይደል? ሁሉም በግዛቱ አንበሳ ነው ምንድን ነው ብሎ ተረተባት ማለት ነው። እንዲሁ የሆነ ጨዋታ ጀምረውልን ነበር፣ ነገር ግን እየተቆጠበ ይመስላል። ለማናቸውም ሀባይብ እንግዲህ ድንገት ደግሞ ሰኒ እንግዲህ በፂ ትዕዛዝ ሄዳ ነበረ። ሰኒ ከፂ ቤት ወይም ከኪራ ቤት ማለት ነው። እንግዲህ ድንገት ያው በሩን እንደተለመደው ኒና ጨበሪት ትከፍታለች ማለት ነው። የኔ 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 ማን ነው የኔ ታጋይ መጣች ብላ ዘላ ትጠመጠምባታለች። አረ የሆንኩትን ነገር መጀመሪያ ጠይቂኝ። ምን ነው ለካ ለይቶልሽ ነው እንዴ ስልክ አላነሳም ያልሽው ብላ እሷም ታፌዝባታለች። ነገር ግን እሷ ታስራም ነበረ ያለውን ነገር አላወቀችም። ነገር ግን እንደዛም ሆኖ እያለ ድንገት ይመጣና ከዚህ በፊት ስላያት የፈራሁት ነገር ደርሷል ብላ ያው ያለውን ነገር ተጠንቀቂ ብላ ስላነገረቻት እሷን እንደማይበግራት ስለሚያውቅ እንግዲህ ኒና ጨበሪት ዘንድ ድንገት መጥቶ እንደገባ ሰውየውን አገኘችው ማለት ነው። ቀጣው ምን እንደሚፈጠር አብረን እናያለን። ሀባይብ subscribe እያደረጋችሁን አብረን ስራችን እየሰራን እየፈተፈትን ዘና ፈታ እያልን የምን ጭንቀት ነው? አላህ ያለው ነው የሚሆነው። ስራችንን በቀን $1 ለመስራት ዝግጁ እንሆን ማለት ነው። ሀባይብ እንግዲህ በሚቀጥለው እጅግ በጣም ትልቅ ትልቅ ብዙ ብዙ ነገሮች እንፈተፍታለን ማለት ነው። ማለት በነገራችን ላይ አሁን ያው ጅምር ባይሆን ብዙ ብዙ እንትኖች አሉ ማለት ነው። ብዙ character ኣቸው ምርጥ ምርጥ የሆነ character ያላቸው አሉ። ግን እኔ አንድ የምወደው ነገር ምንድን ነው፣ የገጠር character የሚሰራ ሰው በጣም ነው የሚመቸኝ የምር። ምክንያቱም የሆነ እንዴት ታሪክ ነገር ስለሚታይ ማለት ነው። እንግዲህ ከሆነ ጊዜ በኋላ የእያንዳንዱ አካባቢ እያንዳንዱ ገጠር ገጠር የሆነበት ሁኔታ ስለሚረሳ የሆነ እንደ ታሪክ የሚቀመጥ አይነት ስለሚኖረው የገጠር ካራ።